ክቡራትና ክቡራን ውድ ተመልካቾቻችን፣ እንግዲህ ከስቱዲዮአችን ወጣ ብለን የእንግዳ ፕሮግራማችንን ከስቱዲዮአችን ስር ጎልደን ኮፊ በረንዳ ላይ ንፋስ እየተቀበልን እየተጨዋወትን ለማድረግ ወጣ ብለናል። የዛሬው እንግዳችን የፊልም ባለሙያ ነው።
አዎ፣ የፊልም ባለሙያ ነው፣ ሞዴል ነው። የተለያዩ ድራማዎች፣ ፊልሞች ላይ እናየዋለን። እናስተዋውቀው፣ ልናገር ወይስ ራሱ ይናገር?
በቅርብ አዳዲስ ስራዎችንም ይዞ መጥቷል።
አዎ፣ እውነት ነው። አዲስ ስራ ይዞ መጥቷል። ባህሬን ከድር ነው። ባህሬን፣ እንግዲህ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስራ እንዴት ነው?
ስራ አሪፍ ነው። እየሰራ ነው።
የፊልም ስራ በጣም ከተስማማቸው ሰዎች አንዱ አንተ ነህ ትባላለህ።
አይ፣ አልተስማማኝ።
የሆነ ከመጀመሪያ ጀምሮ ከፊልሞች አሁን ያለበት ለውጥ ሲታይ በጣም በቃ ጥሩ ለውጥ እያደረጉ ካሉ ሰዎች አንዱ ነው። ነገር ግን በመሀል ጠፍቶ ነበር ተብሏል።
አዎ፣ አሪፍ ለውጥ ላይ ነን። ሁሌም እየሰራ ስትመጣ ልምዶችም ይመጣሉ። ያው ራሳችንን produce ም ስለምናደርግ ደግሞ አንዳንዴ ቆንጆ ቆንጆ ስራዎችን የምትፈልገውን አይነት ስራ እንድትሰራ ይጠቅማል። ያ ነው የኔ ለውጥ ብዬ የማስበው። በመሀል እንኳን ያው ጠፍቼ ነበር በግልም ጉዳይ ነው። በዛ ላይ ደግሞ ያው ለማስታወቂያ ስራም የሆነ የሆነ ቦታዎች ላይ ስለሄድኩኝ ለዛ ነው የጠፋሁት እንጂ አለሁ።
አልጠፋውም አለው፣ እየመጣው ነው እያልካቸው።
ያው መጣሁ።
ያው በኃይለኛ ስራ ነው እየመጣ ያለው። የፊልም ስራ ምን ይመስላል? እስኪ ወደ ፊልሙ ገባ ከማለታችን በፊት አሁን ያለው የፊልሙ ድባብ ስራው ምን ይመስላል?
አሁን በጣም አሪፍ ነው ከሚባለው በላይ በጣም ቆንጆ ነው። ቆንጆ ቆንጆ ፊልሞች አሉ። ይሄ አንድ አይነት romance ነገሮች ሳይሆኑ አብዛኛው ወደ ድራማ ደግሞ አመዝነናል። ቆንጆ ድራማ ነው ያለው። ቁም ነገር ያላቸው ድራማዎች አሉ። ስለዚህ በደንብ ተነቃቅቷል። አሁን አሪፍ ነው በጣም።
ስለዚህ የኢትዮጵያ ፊልም ከነበረበት የሆነ የመቀዛቀዝ ስሜት ወደ ተሻለ ነገር እየመጣ ነው ነው።
አዎ በጣም።
ይሄ system ኡ አሁን እንዴት ነው? አንደኛ አንተ ፕሮዲውሰር ነው እንግዲህ የራስን ፊልም produce ስታደርግ የራስን ፊልም protect ማድረግም ትፈልጋለህ እና የፕሮዲውሰሮች ማህበር የጀመረው የራሱ የሆነ ነገር አለ። እዛ ላይ ያላችሁ involvement እንዴት ነው? አሁን በምን አይነት system እየሄዳችሁ?
አሪፍ ነው የመጣው system በጣም አሪፍ ነው። ይሄ ፊልም ከመጥፋትም ምንም ምንም ነገሮች ያው ይጠቅሙናል ብዬ ነው የማስበው። ያለውም ነገር አንደኛ ነገር አያደክምም። ያ ሁሉ ሲኒማ ወደ 29 30 ሲኒማ ቤት አለ። እዛ ሁሉ ሲዲ አትበትንም፣ በ system ነው የምታሳየው። ፊልም ፕሮዲውሰሩ ያው ጠቅሞናል ባይ ነኝ። System ኡ ለእኛ ይጠቅመናል፣ ጠቅሞናልም። ወደፊትም ደግሞ ከዚህ የተሻለ ደግሞ ቴክኖሎጂ እንደሚያመጡ እርግጠኛ ነው። አንደኛ ነገር ልፋት የሚባለውን ነገር ይቀንስልሻል። Almost 29 ሲኒማ ቤት ሰው ጠርተሽ ነው የምታከፋፍዪው። ያ ሁሉ በዛ መሀል ሲዲውም ሊጠፋ ይችላል፣ risk አለው። ገብቶሻል አይደል? ያ ነው ጥቅማችን። አንደኛ ነገር ፊልም ፕሮዲውሰሮች ጋር ስትሄጂ ይጭኑልሻል። ምንም ያሳስብሽ ነገር የለም። የትኛውም ቦታ ሲዲው ጣልኩኝ ምን የለ፣ እነሱ ናቸው። ምንም ነገር ቢፈጠርም ኃላፊነቱን የሚወስዱት እነሱ ናቸው እንጂ እኛን ምንም የሚመለከተን ነገር የለም።
ይሄ እንትን ፊልም ከመደራረብ ጋር ተያይዞ ያለው ነገር አሁን አንድ ሲኒማ ቤት ላይ አዲስ ፊልም ወጥቶ ያ ፊልም በደንብ ሳይሰራ በደንብ ሳይታይ ሌላ ይደረብበታል እና ይሄ system ተመልካቹንም በደንብ ፊልሙ ሳያየው ይወርዳል። እዛ ፊልሞች ላይ ምናልባት እንዲሁ እኛ ሀገር ካልሆነ በስተቀር ሌሎች ሀገሮች ላይ ፊልም ማለት በጣም ትልቅ ነገር ነው። ትልቅ መልእክት የሚተላለፍበት፣ ሀገር የሚገነባበት፣ ትውልድ የሚገነባበት ነው እና ያ ነገር መልእክት ሳይተላለፍ ሌላ ፊልም ይደረባል። ፕሮዲሰሩም ይከስራል፣ ፊልሙም በደንብ effective አይሆንም እና እሱን ነገር ስለማስቀረት
ማስቀረት አይቻልም።
አይቻልም።
አይቻልም። ለምን እንደሆነ ታውቃለህ?
ተደበደበ።
ለማስቀረት ምን መሰለ፣ እርስ በርሳችን መተጋገዝ አለን። አሁን ሁሉም እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ። ይሄ ደግሞ አይሆንም። አንተ ቆንጆ ፊልም ለአንተ ቆንጆ ነው፣ የኔ ፊልምም ለእኔ ቆንጆ ነው። ስለዚህ ገና አንተ ሳምንት ከመታየት ምን አገባኝ ነገር ነው፣ የራሱ ጉዳይ ነገር ስለሆነ ነው። እርስ በርስ የመተጋገዙ ምናምን ነገር ስለሌለ አንድ ቀን እርስ በርስ ስንከባበር ደግሞ እርስ በርስ ስንረዳዳ ነው እንጂ አለበለዚያ አይሆንም። በቃ አሁን እንዳልከው ዝም ብሎ አንተም ትሰራለህ፣ እሷም ትሰራለች፣ እኔም እሰራለሁ፣ መደራረብ ይሆናል። Audience ኡም የሆነ ነገርን ሳያይ ቁም ነገር እንኳን ያለውን ነገር ይዘለት ሂደህ ሳይማርበት የአንተ ፊልም መጥቶ ይደረብባል። ስለዚህ እኛ ካልተከባበርን፣ እኛ ካልተጋገዝን መቼም አይቆም። በዚሁ እንቀጥላለን።
አዎ፣ ከዚህ ጋር ተያይዞ እንግዲህ ሌላው ችግር ምንድን ነው መሰለ ባሬን፣ የምናየው ነገር የጓደኝነት የመቦዳደን ነገር እንዴት ነው ያስ ነገር? እንደው ሌላውስ እንደው በጣም ብዙ በቤታቸው ያሉ talent ኣቸውን አፍነው ያሉ ግን እድል የማያገኙ ልጆች አሉና ፊልሙ ላይ ግን እንደው የጓደኝነት ስራ እንመለከታለን። ያንን እንዴት ትለዋለህ?
ያው የጓደኝነት ወደ ዳይሬክተሮቹ ላይ ነው። ይሄ የዳይሬክተር ችግር ነው እንጂ የማንም አይደለም። ሲጀምር አንድ ዳይሬክተር ተነስቶ እኔ ዳይሬክተር ከሆንኩኝ እሱ ማሰራው ከሆነ ነገ ፊልም ሲመጣልኝ ሌላ ፊልም እሱን ነው የማሰራው። ገብቶሻል? አንድ አይነት ይሄ ጓደኝነቱ አለ አይደል? ያ ነው የዳይሬክተሩ ችግር ስለሆነ ነው። ፕሮዲውሰሩም ይመጣል፣ እንትናን ነው የምፈልገው ይላል። በማይመለከቱ ስራ ገብቶ የእሱ ስራ ብር ማውጣት ነው እንጂ actor የመምረጥ መብት የለውም። ስለዚህ ምን ይሆናል? እንትናን ነው የምመርጠው ይላል፣ እንትናን ነው ይላል። እኔ ከዚህ በፊት የሰራሁት ፊልም ላይ ላላገኛት ላይ ወደ አምስት ልጆች ነው አዳዲስ ያደረኩት። ገብቶሻል አይደል? ግን ተጎጂ ነበር አዳዲስ ልጆችን ስናደርግ። ሲኒማ ቤትም ስትሄድ ማን አለበት ይልሻል።
አናስገባም ሌለ ማለት ነው።
አይ አናስገባም አይሉም። ወዶ ሳይሆን በግዱ ያስገባል። ዋናው ስራ ነው የሚወስነው። ግን እንደዚህ አይነት ችግሮች ናቸው አሁን ያሉት። ገብቶሻል? ለሌላው እድል እንዳትሰጪ የሚያደርጉሽ አንድ ዳይሬክተሩ ነው፣ ሁለት ሲኒማ ቤቶች ነው። በቃ ግን ዋናው ተጠያቂ ወደድንም ጠላንም ዳይሬክተሩ ነው። ይሄ ጓደኝነቱንም ምኑንም ምኑንም የሚያመጡት አንድ ላይ ስለሚውሉ፣ አንድ ላይ ብዙ ነገሮች ስለሚደረጉ፣ ገብቶሻል አይደል? አጠገብ ያለው ነው የሚያየው። አንድ ወታደር ሆኖ መስራት ያለበት character እያለ ቆንጆ physical አሪፍ በቃ ወታደር መሆን የሚችል እያለ አሁን የውጭ ፊልሞች ላይ፣ የአሜሪካ ፊልሞች ላይ ካየሽ ወታደር ሲባል ሰውነታቸውን አስተካክለው ምናምን ነው የሚሰሩት። እኛ ሀገር በቦርጭ ይመስላል ውድድራችን። የምሬን ነው የምልህ። እንደዛ አይነት ሆነው ወታደር አድርገው cast ያደርጉታል። ይሄ የማን ጥፋት ነው? የዳይሬክተሩ ነው እንጂ የልጁ አይደለም። ልጁ ምን ያድርግ? ያ ነው ችግር የፈጠረው። አዳዲስ ልጆችም እንዳይመጡ የሚያደርጋቸው ዳይሬክተሩ ነው፣ ሲኒማ ቤቱ ነው። ገብቷል። የፕሮዲውሰሩ ችግር አይደለም። የፕሮዲውሰሩ ችግር የራሱ የሆነ ችግሮች አሉበት።
በጣም ጥሩ ነው።
ይጋብዛል።
ይመስላል ይሄ ራስን profession ን አለማወቅ እንደ ምናልባት እንደውም አሁን አንተ በአንተ አካሄድ ፊልሞች ላይ፣ ብዙ ፊልሞች ላይ ሰርተሃል፣ ድራማዎች ላይ ሰርተሃል፣ produce እያደረክ ነው። ዳይሬክተር ልሁን ቢል እንደ በሌሎቹ ሂሳብ በጣም ቅርብ ነው እና ይሄን ነገር አለማድረግ ጥሩ ነገር ነው። ሌሎቹም እንደዚህ የራሳቸውን ማንነታቸውን አውቀው ስራው ላይ ቢሳተፉ effective ይሆናሉ ብለን እናስባለን።
ፊልሙን በጥራት እንዳይወጣ ይደቃል አይደለ? ድቅቅ እንዲል ነው። እውነት ነው። ያንን የተሰጠውን character በደንብ fit አድርጎ የማይመጣ ሰው የፊልሙን እንትን ይዘት ይገለዋል። በደንብ ተከሽኖ እንኳን script ኡ ቢጻፍ ተዋናዮቹ በጣም ትልቅ አስተዋጽኦ አላቸው ብዬ በግሌ አስባለሁኝ። ስለዚህ
አዎ እንትን ነው፣ አሁን ምን አለ መሰለሽ፣ ሁሉም ሰው በ physical ኡ ቢሰራ፣ ገብቶሻል። አንዳንዴ አሳፋሪ ነው ኳስ ተጫዋች ሆነች ለመስራት በዛ ሰውነትሽ ኳስ ተጫዋች ለመሆን ሲያሰሩት እኔ የዳይሬክተሮቹ ራሱ ጭንቅላት እንዴት እንደሆነ ያማሃል አንዳንዴ። የምሬን ነው የምልህ። የሆነ ሰው ልጅ ሆኖ ሲሰራ ምኑ ነው ልጅ አይደል? ይሄ ከሆነ ሰው ጋር እኮ match ማድረግ አለብህ አይደል? ልጅ ለመሆን፣ አባት ለመሆን፣ አጎትና ምናምን ለመሆን እድሜህም ሊገድብ ይገባል። ትልቅ ሰውዬን ከትንሽ አጎት ጋር አድርገሽ ማሰራት ትንሽ አሳፋሪ ነው። እስኪ እናስተካክለዋለን ብዬ አስባለሁ።
እንግዲህ እኛም እንጠብቃለን።
በጣም የሴት ፍቅር የሚል አዲስ ፊልም እንግዲህ ይዞ መጥቷል። እዛ ላይ እኔ በጣም ደስ ያለኝ ምንድን ነው መሰለህ፣ ሴቶችን በጣም የሚያከብር፣ ለሴቶች በጣም ቦታ የሚሰጥ ፊልም ነው። በዛ ደግሞ እኔ በጣም ደስ ብሎኛል። አብዛኛው ፊልም ላይ የምንመለከተው የሆነ ሰዓት ላይ ሴቶች በጣም ዝቅ የሚያደርግ፣ የሴትን ክብር የሚነካ ነገሮች፣ እንደው አንድ bad የሆነ character ሁሉንም ሴት የሚወክል ይመስል ሴቶች ስንጨፈጨፍ ነበር። አሁን ግን ይህንን image የሚቀይር እውነት እኔ ደስ ብሎኛል። ሴቶችም ደስ እንደሚላቸው እርግጠኛ ነኝ።
አይ እየተመለከቱ ነው እንግዲህ፣ በዚሁ ይህንን አይተው ያከብሩታል፣ ያዩታል ፊልሙ።
እንኳን ደስ አለን። በዚህ አጋጣሚ ባሬን ላመሰግንህ እወዳለሁ እንደዚህ አይነት ፊልም ይዛችሁ በመምጣታችሁ። ስለ ፊልሙ ትንሽ አውራን።
የሴት ፍቅር ሲሰራ ትንሽ ለፍተንበታል ነው የሚባለው። ያው ግን እንዳለፋ ደግሞ በጣም ብዙ ሰዎች አሪፍ ነገሮችን አድርገውልናል። ናዝሬት ነው የተሰራው፣ ሙሉ ለሙሉ ናዝሬት ውስጥ የተሰራ ፊልም ነው። Rewrite ስንሰራው፣ script ኡን ከሰራን በኋላ ወደ rewrite ወደ ፊልም ጽሁፍ ስንገባ ብዙ ጊዜ የምታዘባቸው ነገሮች አሉ። ሴቶችን የማንጓጠጥ ነገሮች አሉ፣ የመተቸት ነገሮች አሉ። ይሄ አንድ ሰሞን ከሀገር ውጭ ያሉ ሴቶችን የመሳደብ፣ እነሱ ስራ እስከሰሩ ድረስ ልናደንቃቸው ነው እንደው የሚገባው። በጣም አረብ ሀገር ያሉ ሴቶችን መሳደብ፣ ሶፍት ይዘው እንደዚህ እንደዚህ ማለት ምናምን የሚሉ ነገሮች እኔ ሁሌም ለምን እል ነበር። እና ይህንን ነገር rewrite ስናደርገው ወደ ሴቷ ላይ ነው ያተኮርነው። ሴቷ ላይ ስናተኩር የምታስተላልፈው መልእክት ሴት ልጅ ሁልጊዜ ለገንዘብ ብቻ ሳይሆን ወንድ ልጅ የምትፈልገው መስዋዕትነት የምትከፍል መሆን እንዳለባት፣ ሰው መማር እንዳለበት፣ ምን ያህል መስዋዕትነት የምትከፍል ሴቶች እንዳሉ እንዲያቅ አድርገን የሰራነው። ቆንጆ ነው፣ ለማንም የሚሆን ነው። ሁለተኛ ነገር አብዛኞቻችን እንመረቃለን፣ ስራ አይኖርም፣ እንንከራተታለን አይደል? ያንንም የሚያሳይ ፊልም ነው። ወንዶቹ ላይ ደግሞ እሱን ታያለሽ። ከዛ ጓደኝነት ላይ ደግሞ የሚከፍሉለትን መስዋዕትነት የሚያሳይ ፊልም ነው። ቆንጆ ነው።
አብዛኛውም ጋም ያለው አሁን show ጀምሯል። አለም ሲኒማ ቀኑን ሙሉ አለ። እንግዲህ በደንብ እየታየ ነው።
በደንብ እየታየ ነው። ተቀባይነቱ አሪፍ ነው።
በጣም ሁለቱም ላይ የምታገኘው ሴቶችንም ሴቷም ጋር ያለው ነገር አሪፍ ነው፣ ወንዱም ጋር ያለው ነገር አሪፍ ነው። ምርቃቱ ምኑ ምኑም ያለው ነገር ስራ ማጣቱም አለ፣ ጓደኝነት ደግሞ አለ። ሶስቱንም ነገር ስለያዘን አሪፍ ነገር ነው ያለው። በደንብ እየታየ ነው።
አይ በጣም አሪፍ ነው። እንደው ይሄ መጀመሪያ እንደው ርዕሱን የሴት ፍቅር የሚባለው ነገር ስሰማ እኔ ይሄ የሀገር ፍቅር የሚባል አለ አይደለ? ቲያትር ቤቱን አይደለ? የሀገር ፍቅር፣ የእናት ፍቅር፣ የቤተሰብ ምናምን አለ እና የሴትና የወንድ ተብሎ ሰምቼ አላውቅም። ጾታዊ ፍቅር ነው የሚባለው እና የወንድ ፍቅር የለም ለሴት ብቻ?
የወንድ ፍቅር እንኳን አለ፣ ግን ያው ቅድም እንዳልኩሽ ነው። ምክንያቱም እንትን አላ ይሄ አለች አይደል ትችቷን እሷን አዎ እሷን መታ ታደርጋትና ገብቷል።
እሷን ለማስቀረት።
ሴቶች ይሄን ያህል ነው የሚያፈቅሩት ነው የኛ መልእክት። ሲያፈቅሩ ይሄን ያህል ናቸው፣ ሲጠሉም እንደዛው ነው የሚለው ነው ገብቷል። ስለዚህ ሴት ልጅ ከወንድ ልጅ የተሻለ ፍቅር ታሳየናለች ብለን ስላሰብን ነው እቺን ርዕስ የተጠቀምናት።
ይህ በበኩሌ በጣም ደስ ብሎኛል።
ይሄን ይመስላል።
ባሬን እንግዲህ ከፊልሙ ውጪ በ modeling ኡ እናውቅሃለን፣ ዳኛም ሆነ አይተናሃል። እንዴት ጀመርከው modeling ኡን? አሁንስ አለህበት ወይ ትሰራበታለህ ወይ? ምን ይመስላል የ modeling ዘርፉ የሚለውን ደግሞ ንገረን እስኪ።
Modeling ቆይቷል። እኔ ስሰራ almost 99 ወይ 2000።
ከ10 ምናምን ዓመት በፊት።
10 ዓመት almost ሆነው፣ ግን አሁን ቆየው ካቆምኩት፣ ወደ ፊልሙ ከገባው በኋላ ትቼዋለሁ ማለት ይቻላል። ዳኝነቱም ላይ ነበርኩኝ። አንዳንዴ ምን አለ መሰለሽ፣ ዳኛ ስትሆኚ እኛ ሀገር ዝም ብሎ አባብሎ ማለፍ ነው የተለመደው፣ ፉገራ አይነት ጨዋታ ነው። እኔ የተሰማኝን ስሜት እናገራለሁ። ምክንያቱም መጀመሪያ በደንብ አሰርቶ ማምጣት አለባቸው እኔን ዳኝ ብሎ ሲያቀርቡ። እሱ በደንብ ሳያሰራ አምጥቶ ማይሆን የተበላሸ ነገር ይዞ ሲመጣ እኔም ጥሩ ነው የተበላሸ ነገር ይዘህ ቀጥል ብዬ ማስቀጠል አልፈልግም። የተሰማኝን ስሜት እናገራለሁ። Audience ኡ ደስ ይበለው ብዬ እኔ ለ audience አይደለም፣ ልጁን ግን shape አድርጎ በጸባይም በስራም አሪፍ ነው ብለህ ነው ማሳለፍ ያለብህ እንጂ ዝም ብለህ ለይምሰል ጥሩ ነው ጥሩ ነው የምትል ከሆነ ለመወደድ ነው እንጂ ለሙያው ክብር የለህም ማለት ነው። ለዛም ነው አሁን ወደ ዳኝነቱ ነበርን። ያው ውድድሩም አልቋል። እኛ በጥሩ ሁኔታ ዳኝተን ጨርሰነዋል። Modeling ኡ ላይ አሁን ላይ የለሁበትም። ቆየው almost 4 ዓመት 5 ዓመት እንደዛ አካባቢ ሆኖኛል ከተውኩት። ዳኝነቱ ላይ ነበር የነበርኩት። የዳኝነቱን ፕሮግራማችንም አልቋል። ከ modeling ኡ ወጥቻለሁ። ሌላ ዙር
ግን እንደዚህ ግልጽነት ምናምን ያመጣብህ ተጽዕኖ የለም ወይስ የሚመጣብህ አስተያየት?
ተጽዕኖ ይኖረዋል። አንዳንዴ የሆኑ ነገሮች ላይ ሲጻፍ ምናምን ምናምን ታያለሽ፣ ኢንተርኔቶች ላይ ምናምን ነገር ልታይ ትችያለሽ። እጠቀማለሁ፣ ዘመናዊ እስከሆንኩኝ ድረስ ኢንተርኔቶችን እጠቀማለሁ። ፌስቡክም ኢንስታግራምም እጠቀማለሁ። እነሱን ጊዜ የምታዩ ነገሮች ይኖራል። አሁን ያኔ ዳኝነቱ ላይ የነበረውም ነገር ትቆጣቸዋለህ፣ እንዲህ ትላቸዋለህ፣ እንዲህ ትላቸዋለህ የሚለው እኔ ምን አገባኝ?
የራሱ አስተያየት ይመጣል።
የራሱ አስተያየት ነው። እኔ እዚህ ጋር ልጁን shape አድርጌ ነው እንጂ ማሳለፍ ያለብኝ እያበላሸ በጸባዩ መጥፎ እየሆነ ጥሩ ነህ በርታ ብዬ ማሳለፍ አልፈልግም። ስለዚህ እኔ ምንም ነገር ቢመጣ እኔ አይመለከተኝም። የራሴን ስሜት ነው የምገልጸው።
የራሴን አቋም ነው የምገልጸው ነው እያልክ ያለው።
አዎ።
ግን የፊልም እንትን የሞዴል ኢንዱስትሪ አሁን እኛ ሀገር ላይ ማለት በሁለት እግሩ ቆሟል ማለት ይቻላል። ይሄን እያደገ ነው። በፊት አሁን የ modeling ትምህርት ቤቶች ብዙ ናቸው። አሁን ግን የሚሰሩት ሰዎች ወጣቶቹ አንሰዋል በቁጥር። በፊት modeling ሲባል የሆነ ትልቅ grace ነበረው። አሁን ምንም ምናልባት እንዲሁ financially ተጠቃሚ ያለመሆናቸው ይሁን ምንድን ነው ነገሩ?
አዎ በጣም ወርዷል። መቆም አይደለም አይቆምም። እውነቱን ለመናገር ከሆነ የምሬን ነው የምልሽ፣ እንደዚህ እየተንገዳገደ አይሄድም። ለምን ከተባለ አንደኛ ነገር በጣም ብዙ ብር ሊያስፈልግ ይችላል ለብዙ ነገር፣ ገብቷል አይደል? ካልተከፈለ፣ ስራው ከሌለ፣ የሚያበረታታ ከሌለ፣ ስፖንሰር ጋር ስትሄድ የሚያበረታታ ከሌለ ለምን ትሰራዋለህ? ምንም ጥቅም ከሌለው ለምን ትሰራዋለህ? ጥቅም ላለው ነገር ነው አይደል የምንማረው? ጥቅም ላለው ነገር ነው የምንሰራው። እዚህ ጋር ጥቅም የለውም አንድ ምንም ነገር። እስኪ አሁን እኔ በምሰራበት ጊዜ በሳምንት የለም ከተባለ አንድ ወይ ሁለት fashion show ይኖር ነበረ፣ እንሰራ ነበረ። ትልልቅ AU ድረስ ሰርተናል። አሁን ምን አለ? እኔ ሰምቼም አላውቅም፣ ወይ ደግሞ እኔ ባልነበርኩበት ጊዜያቶች ውስጥ ተደርጎ ሊሆን ይችላል። እኔ ግን fashion show የሚባል ነገር ሰምቼ አላውቅም። ስለዚህ ኢንዱስትሪ ምን እየሆነ ነው የሚሄደው? እየወደቀ ነው የሚሄደው እንጂ አይነሳም።
ያው ለዘርፉ ትኩረት ካለመስጠት
ካለመስጠትም ነው። ብዙ ቦታዎች ላይ ስትሄጂ አንቺ fashion show ላዘጋጅ ብትይ ያለውን ድካም ታውቂዋለሽ። እኔ ማዘጋጀት ፍላጎት አለ፣ ዛሬ አዘጋጅ ቢለኝም ስፖንሰር መጥቶ አዘጋጃለሁ። ደስ ብሎኝ ነው የማዘጋጀው። ያለው ነገር ደስ ይላል። ያለፍንበትም ነገር ስለሆነ ደስ ይላል። ለልጆቹም ስትል ነው የምታዘጋጀው። ገብቷል። ግን አንቺ ማትጠቀሚ ከሆነ፣ ልጆቹ ማይጠቀሙ ከሆነ ለምን ትለፋለህ? ልፋትና ድካም ስለሚሆን ያው ልጆቹም እየተጠቀሙ አይደለም። እኔ የምር በጣም ነው የሚደብረኝ፣ የምልህ ያሳዝነኛል ሁላ። አሪፍ አሪፍ ልጆች አሉ፣ በጣም ጎበዝ ጎበዞች አሉ። እኔ በዳኘሁበት ሰዓት ራሱ ያዩዋቸው ልጆች አሉ። ችሎታው፣ አቋም፣ ሁሉ ነገር እያላቸው በጸባይ ማነስ ብቻ ያስወጣናቸው ልጆች ነበሩ። ምርጥ ምርጥ ልጆች። እነሱን ስታይ ያናድድሻል። የምር በጣም ነው የሚሰማኝ። ምክንያቱም ትልቅ ደረጃ ማድረስ ይችሉ ነበር modeling።
አይ፣ የፋሽኑም ዓለም እኮ እንደው ገቢም ከማስገኘት አኳያ፣ ሀገርን ከመለወጥ አኳያ ትልቅ፣ ሌላ ሀገር ላይ ብንመለከተው አንዱ የፋሽን ዘርፍ ነው ትልቅ ነገር ሀገር ላይ የሚፈጥረው።
ያደገ ኢንዱስትሪ ነው። እውነት ነው።
ትኩረት ካለመስጠት ነው። አዎ፣ ወደ ፊልሙ ልመልሰውና እንደው ሀቀኛ ነኝ ብሏል። ሀቀኛ ነኝ፣ ትክክለኛ ነገር ነው የምናገረው ብለኸኛል። ባልሰራሁት ኖሮ ብለህ የምታስበው ፊልም አለ የሚቆጭህ? ለምንድነው እዚህ ፊልም ውስጥ የተሳተፍኩት?
እኔ ባልሰራሁት ብዬ ማስበው እኔ እንጃ አላስታውሳቸውም። Almost 15ኛ ፊልሜን አካባቢ ነው እየሰራው አሁን የወጣው ፊልም። ባልሰራሁት ሳይሆን መጨረሻ ላይ አልቆ ስታዩ የሚያበሳጭሻል። አንዳንዴ አሪፍ ታሪክ ይዘው ይመጡና ወደሽው ይህንን character ማን ነው የሚሰራው ስትባይ እንትና ስትባይ ለምን ብለሽ የምጠይቅበት ጊዜ አለ። ያው ፕሮዲውሰሩም ደራሲውም ቅር ሊለው ይችላል። ግን ግልጹኝ የምናገረው ነገር አንዴ ድሬዳዋ የሰራሁት ፊልም ነበረ እና እሱ ፊልም ላይ ታላቅና ታናሽ ናቸው ወንድማማቾቹ። ከዛ እኔ አናግረውኝ ወንድሜ ሆኖ ማን ነው የሚሰራው ስል ፕሮዲውሰሩ ነው ተባልኩ።
ራሱ?
ራሱ ማለት ነው፣ ዳይሬክተሩን ስጠይቀው ማለት ነው። ለምን እሱ ከሚሰራው ለምን አቡሌ አይሰራውም አልኩኝ። ረቡኒ ላይ ያለው ማለት ነው። እና ለምን እሱ አይሰራውም? ምክንያቱም ከኔ ጋር ሊመሳሰል የሚችለው እሱ ነው፣ ታናሽ መሆን የሚችለው እሱ ነው ስላቸው፣ no፣ እኔ ነኝ የምሰራው፣ ፕሮዲውሰሩ ራሴ ነኝ የምሰራው አለ። በጣም አሪፍ idea ነው ይዘው የመጡት። በጣም ወድጄው ነው ያነበብኩት script ኡን። እኔ ችግር የለብኝ፣ አንድ script አንብቤ ካልወደድኩት no አልወደድኩትም ብዬ ነው የምመለስልሽ። እውቀት ካለሽና ችሎታው ካለሽ ምኑን ያልወደድኩ ብለሽ ትጠይቂኛለሽ አይደል? የኔን አስተያየት መቀበል አለብሽ አይደል? እንደ ሌላው ደግሞ ከሆንሽ ጉረኛ ምናምን ብለሽ ልትቀበይኝ ትችያለሽ፣ አይመለከተኝም። እኔ ግን አንብቤው script ኡን ወድጄው እንደ comment ያቀረብኩላቸው ነገር character ኡ ማን ነው የሚጫወተው ነበር። ልጁ ነው ተባልኩኝ። ፊልሙ ተሰራ። ቆንጆ idea ነበር የነበረው። ፊልሙ ተሰራ። ሲሰራ ግን ማይሆን ሆነ። ለምን ማይሆን ሆነ ብለሽ እንዳትጠይቂ፣ አንተም እንዳትጠይቂ። ያው ተናግሬዋለሁ።
አዎ፣ በቃ casting ኡ ላይ።
የ casting ኡ ችግር ነው።
ችግር ነው በቃ።
በቃ እኔ አሁን ባልሰራሁት ልለው የምችለው እሱ ፊልም፣ ከዛ ውጪ የሉም።
ወደው ነው የሰራው።
በተቃራኒው ደግሞ በጣም እንደው ውስጥ ደስ ብሎ እስከ ዛሬ ደጋግመህ ሁላ ብታነሳው ብታየው ደስ የሚል ፊልም፣ በጣም ደስ ብሎ ተፈትኜበት ብቃቴን አይቼበት ያልከው ፊልም?
ሶስት ፊልም ልጥራልሽ?
ደስ ይለኛል።
እሺ፣ ሶስት ይሁን።
የመጀመሪያው Ladies First Sex ነው። ምክንያቱም ከ modeling ወደ ፊልም የገባሁበት ስለነበረ ለእኔ አዲስ ነገር፣ አዲስ life ውስጥ ነው የገባሁት። ምንም ነገር ማውቀው ነገር አልነበረም። በነ ረቂቅ በምናምን እገዛ ነው ስለተፈንትን ስላልኩበት እሱን ፊልም በጣም ነው የምወደው። ሁለተኛ ሀገዝ የሚል ፊልም አለኝ። በጣም ነው የምወደው እሱንም። ያው ሁለተኛ ስራዬ ነው። ትንሽ የነበሩት ነገሮች አብረው የሚሰሩት ተዋናዮች ትልልቆች ስለነበሩ ትንሽ ከነሱ የመወዳደር ነገሮችም ስለነበሩት እሱን በጣም ነው የምወደው። ሶስተኛ ፊልሜ ባትመጪም ቅጠሪኝ። ባትመጪም ቅጠሪኝን በጣም ነው የምወደው። ለእኔም ያው ኢትዮጵያ ውስጥ የፊልም ፌስቲቫሎች ምናምን ነገር ላይ አልሳተፍም። በሱ ፊልም የተነሳ ነው መሳተፍም ያቆምኩት።
ለምን?
እጩ ነበርኩኝ። ያው አይን ያወጣ ሙስና አንዳንዴ ደግሞ ሲሰራ ስታይ ቀጣይ ፊልምን ማወዳደር አትፈልግም። ስለዚህ ከዛ በኋላ ያሉትን ፊልሞች ስሰራም እንዳታወዳድሩኝ፣ ከሌላ ሰውም ጋር ስሰራ መወዳደር አልፈልግም፣ እንዳታወዳድሩኝ ብዬ ነው መጀመሪያም ስሰራ የምሰራው። ያ ነገር ስለነበረ ያው በጣም ነው የምወደው እሱን character፣ ደስ ይለኛል። አሁን ደግሞ ያው የመጨረሻ ደግሞ የሴት ፍቅር ነው፣ ወድጄውና በጣም እንደ እርግጠኛ ነኝ ከዚህ በኋላ ደግሞ ስትጠይቂኝ፣ የዛሬ 3 ዓመት ስትጠይቂኝ የምወደው እሱን ሊሆን ይችላል። የሴት ፍቅርን በጣም ነው የምወደው።
እኔ ግን አራተኛ ልጨምርለት። እኔ ደግሞ በጣም የምወደው ፊልም ነጭና ጥቁር ነው።
አዎ፣ ቆንጆ ነው እሱ።
ስለሱ ሳልጠይቀው አይሄድም ብዬ ነው የመጣሁት እና ነጭና ጥቁር በጣም ደስ ይላል።
ነጭና ጥቁር ላይ?
ወድጄዋለሁ በጣም። እና ያን እንዴት አላስገባኸውም ግን?
የራሴ የሆኑ ምክንያቶች አሉ። እሱ ፊልም ላይ ነጭና ጥቁር አስቀያሚ part ኦችም ነበሩት።
አሪፍም ጊዜ አሳልፈናል። አሪፍ ነገር ምንድነው? አሪፍ ከምላቸው ተዋናዮች ጋር አብሬ ተውኛለሁ። ሙሉዓለም አለች። አብዛኛዎቹ አሪፍ አሪፍ ተዋናዮች ነበሩ። ከሱ በስተጀርባ ደግሞ production ላይ የነበረው ነገር አስቀያሚ ስለነበረ ምንም የሚፈጥርብኝ ጥሩ ነገር ስለሌለኝ ለዛም ነው እንጂ ያልጠራሁት።
ትዝታ የለም።
ፊልሙ ቆንጆ ነው፣ ግን background የነበሩት ነገሮች
ለእኛ ሲደርሰን እንግዲህ በጣም ውስጣችን ቀርቷል።
አይ ግድ የለም፣ እኛ ፊልም ላይ
አይ ለዛ ነው እንጂ ያው ከ history ከምናምን ከምናምን ደረጃ በጣም የምወደው ነው። ግን back የነበሩት ነገሮች አሪፍ ስላልነበሩ ለዛ ነው ማልፈው። ብዙ ጊዜ ሌላ interview ዎችም ላይ ስጠየቅም ብዙም ማልጠራውም ለዛ ነው እንጂ በደንብ የታየውበት ፊልም ነው።
አይ በጣም አሪፍ ነው። ጥሩ መግለጽ ይችላል ግን አይደለ?
በደንብ ነው።
አንዳንድ ጊዜ የፊልም ሰዎች interview ላይ እንደዚህ ሲቀመጡ የሰሩትን ነገር ለማውራት እና ለመግለጽ በጣም ይቸገራሉ። እና አንተ ካዩዋቸው ሰዎች ራስን መግለጽ ወይንም የሰራውን ስራ በትክክል የመናገር ግልጸኝነት ስላየውብህ ጥሩ ተናጋሪ ነህ ብዬ መስክሬያለሁ ማለት ነው። በዚህ እንደው ምናልባት ፊልሙ ላይ modeling ኡ ላይ መናገር የምትፈልገው ነገር እንደው ቀረ የምትለው ነገር ካለ ሳይነሳ እንዳያልፍ ማለት ነው።
Modeling Modeling ኡ ላይ ብዙ ነገሮችን እጠብቅ ነበረ። ብዙ ተስፋ ማድረግባቸውም ነገሮች ነበሩ። ያው አልተሳካም። በብዙ ነገሮች ከሀገርን ወጥተንም ሞክረነዋል፣ አልተሳካም። እኔ ልጆቹ ቢሳካላቸው ደስ ይለኛል። ከኛ በታች ያሉት ልጆች አሪፍ አሪፍ ነገሮች ቢገጥማቸው ደስተኛ ነኝ።
እኔ ግን በዚህ አጋጣሚ ላቋርጥህና አሁን ፋሽን ዲዛይነሮቹ በጣም ይንቀሳቀሳሉ። Fashion designer በተንቀሳቀሰው ልክ ደግሞ ሞዴሎች የመንቀሳቀስ ያው ግድ ነው አይደል? አብረው ተያይዘው ነው እና ያሉት። ለምንድን ነው ሞዴሎቹ እንደዚህ ገነው ሊወጡ ያልቻሉት? ለምን ዲዛይነሮቹ በጣም ጥሩ እየሰሩ ነው ብዬ ስለማስብ ነው ከማየው አኳያ።
አዎ እሱ ምን መሰለሽ፣ እንዴት ብዬ ልግለጸው መሰለሽ፣ ትንሽ ይከብዳል። የምሬን ነው የምልህ። እኛና እናንተ እንደምናወራው ባለሙያ ሆነን ስናወራው ሊቀለን ይችላል። እንደዚህ interview ላይ ወይ ደግሞ audience እንዲህ ነው ብለሽ ብትናገሪ ነገ በሌላ ነገር ይወስደዋል። ገብቶሻል አይደል? ችግሮች አሉ። በቃ ምንም በቃ እዚህ ጋር አሁን እንደዚህ ነው እንደዚህ ነው ብዬ ባወራው 3 ሰዓትም ላይ በቃኝ ይችላል። በቃ ችግሮች ስላሉ ዲዛይነሮች የራሳቸው ነገሮች አሉ፣ ማውራት አልችልም።
ማደግ አልቻለም።
ግን እኔ ሁሌም የሚያበሳጨኝ ነገር ሞዴሎች እየተጠቀሙ አይደለም። አዳዲስ የሚመጡት ልጆችስ ምን ይሁን? ፍላጎት ያላቸው ልጆች እንዴ እኛ ሀገር ብቻ እኮ ነው ፍላጎትሽን ማውጣት ማትችይበት አገር። ፍላጎትሽን ለማውጣት ደግሞ አስተያየት ሲሰጥሽ audience ኡ ተነስቶ እየጻፈ የሚሰድብሽ እኮ ሀገር ቢኖር እኛ ሀገር ነው። ስለዚህ ምን ብዬ ልግለጸው? መግለጽ ስለማልችል እቺን ጥያቄ ትለፈኝ። የ modeling ጓን part የምሬን ነው የምልህ። በጣም በቃ አስቀያሚ አስቀያሚ ነገሮች ስላሉ እንዲህ ነው እንዲህ ነው ብለሽ ለሚዲያም አይመችም። ስለዚህ እነዚህ ነገሮች እንኳን ይለፉኝ። ወደ ፊልሙ ልምጣልሽና ፊልሙ ላይ ቅድም ያልኩት ነገር ነው። በቃ ጓደኝነት ላይ ስላለ ይሄ ጓደኝነት የሚባለው ነገር directing የሚሰሩ ልጆች ያውጡት ከጭንቅላታቸው። በቃ ማይሆን ነገር ነው። ጓደኝነት የሚባለውን ነገር ትተውት በ physical ም ሊሆን ይችላል። ገብቷል። ሁላችንም የተለያየ physical አለ። ለእንትን character ማን ይሆናል ከ physical ከፀጉር style ከጺም style ጀምሮ ማን ይሆናል የሚለውን ነው እንጂ አብሮኝ ስለሚበላ አብሮኝ ስለሚጠጣ አብሮኝ ስለሚዞር እሱን ነው ማደርገው ብሎ ዳይሬክተሮች ግግም የሚሉትን ነገር ማቆም አለባቸው። ለዛም ነው አንድ አይነት ልክ የሆነ ዜና የሚያነብል ሰው ሁሌ አይደል የምታየው፣ በቀን በቀን ነው የምታየው አንድ ቻናል ላይ ልክ እንደሱ ሆነ 8 10 12 ሰዓት 2 ሰዓት አንድ ተዋናይ ሆነ ወሩን ሙሉ በተለያየ ፊልሞች። ይህ ሁሉ ነገር ያመጣው ማነው? የ directing ኡ ችግር ነው። ስለዚህ ማለት የምፈልገው ነገር ምንድነው? በቃ ዳይሬክተሮች ወደ ራሳቸው በቃ ራሳቸው ማዘዝ እንዲችሉ ፕሮዲውሰሩም ሊሆን ይችላል ከማሳደግ አንጻር እነዚህ ነገሮች ቢያደርጉ ደስ ይለኛል።
ዘርፉንም ከማሳደግ አኳያ እውነት እውነት ነው። እኛም ደስ ይለናል። ባሬ እንግዲህ በጣም ጥሩ ቆይታ ነው ያደረግነው። እኛ ያለንን ሁሉ ጠይቀናል። አንተ እንግዲህ የምትለው ነገር በመጨረሻ ካለ የሴት ፍቅር ላይ።
በጣም አመሰግናለሁ ስለጋበዛችሁኝ።
ጋብዛቸው እስኪ ተመልካቾችን ጋብዛቸው።
እሺ ስለጋበዛችሁኝ እናንተን በመጀመሪያ ደረጃ እናንተን ላመስግን፣ በጣም ነው የማመሰግነው። በመቀጠል እኔ የሴት ፍቅርን ስንሰራ በጣም ብዙ ሰዎች ናቸው ያገዙኝ። እንዴት ብዬ ራሱ እንደምገልጸው አላውቅም። የምሬን ነው። በጣም ከሚገባው በላይ ናዝሬት ላይም ደብረ ዘይትም ላይም ስሰራ አዲስ አበባም ላይ ስሰራ ብዙ ሰዎች አግዘውኛል። ብዙ production ኖች አግዘውናል። በእኔም በ production ኔም ስም ነው ማመስገን የምፈልገው። በጣም ነው የማመሰግናችሁ። ያው ተመልካቾቻችን ደግሞ የሴት ፍቅርን አይተው አስተያየት፣ ምክንያቱም ለሴቶችም ይሆናል ለወንድም ይሆናል ለጓደኝነትም ስለሚሆን አይተው አስተያየት በፈለጉት መንገድ ኢንተርኔት ላይ ቢጽፍልኝም ይችላሉ።
በግልም comment መስጠት የሚችል ሰው ካለ መስጠት ይችላል፣ እቀበላለሁ። የተሻለ ስራ ደግሞ ይዤ እመጣለሁ። አሁን ያው ነሐሴም ላይ አለኝ፣ መስከረምም ላይ ስለሚኖረኝ እንዳሻሽል አስተያየታቸውን ቢሰጡኝ ደስ ይለኛል። አመሰግናለሁ በጣም።
እኛም በጣም ነው የምናመሰግነው። ተመልካቾቻችን እንግዲህ ከባህሬን ጋር የነበረን ቆይታ ይህን ይመስል ነበረ። ከቀጣይ የናሁ መዝናኛ ፕሮግራማችን ጋር አብራችሁን እንድትቆዩ እንጋብዛለን።
ግን በስተመጨረሻ እንትን ሙዚቃ ላስጋብዘው ነበር።
እሺ፣ አስጋብዘው።
አንድ ሙዚቃ ጋብዛቸውና እኛ እንሰነባበት፣ ስቱዲዮአችን ገብተን እኛ ቀጣይ ፕሮግራሞቻችንን እንቀጥላለን አይደል? ከአንተ ጋር የነበረን ቆይታ በዚህ ተጠናቆ ግን ሙዚቃ ጋብዛቸው ነው የምንለያየው።
ሳላስበው ነው ሙዚቃ ያልከኝ። እንግዲህ የያሬድ ነጉንና የሚኪን ኢትዮጵያ የሚለው ሙዚቃ ጋብዛችኋለሁ። መልካም ቀን።
ተመልካቾቻችን ሙዚቃውን ተጋበዙ። ከባህሪ ጋር የነበረን ቆይታ በዚህ ተጠናቋል። እኛ ወደ ውስጥ ወደ ስቱዲዮአችን ገባ ብለን
ፕሮግራማችንን እንቀጥላለን።